አርበኛ ዋርካው ምሬ ወዳጆ ያገኘውን አመርቂ ድል አስመልክቶ መግለጫ ሰጠ። የአፋጎ የሐዲስ ዓለማየሁ ሰባተኛ ክፍለ ጦር ተወርዋሪ አናብስቶች የምርኮኛው ብርሃኑ ጁላን ጦር መቅጣታቸው ተሰምቷል። የኦሮሚያ ክልል ገዳ ልዩ ኮማንዶ የተሰኘው ወታደራዊ ኃይል በአዲስ አበባ ከተማ ሊሰማራ እንደሆነ እየተገለጸ ይገኛል። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ ነው የዕለተ እሁድ የነሐሴ 4 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። አርበኛ ዋርካው ምሬ ወዳጆ የተገኘውን አመርቂ ድል አስመልክቶ መግለጫ ሰጠ። ትግላችን የአብይ አህመድ አረመኔውን ሰራዊት በመደምሰስ የአማራን ሕዝብ ህልውና ማረጋገጥ ነው ሲል አርበኛ ምሬ ወዳጆ መግለጫ ሰጥቷል። እንደ ድርጅት ሚኒሊክ እዝ በአምስት ኮሮች ከባድ ትንቅንቅ ሲያደርግ የዋለ መሆኑን የገለጠው አርበኛ ምሬ ወዳጆ በአውደ ውጊያ ውሎም በጠላት ላይ በርካታ ሰብአዊና ቁሳዊ ኪሳራ አድርሰንበታል ብሏል። ጠንካራው ሰራዊታችን በጠላት የአረመኔው ሰራዊት ላይ ውጊያውን አጠናክሮ የሚቀጥል ሲሆን በተለይ ሚኒሊክ እዝ በሚንቀሳቀስባቸው ቀጠናዎች ሁሉም ኮሮች በተመሳሳይ ሰዓትና ጊዜ በአንድ ማዕከላዊነት ውጊያውን መጀመራችን ያስፈራው አገዛዙ ከፍተኛ ጭንቀት ውስጥ በመሆኑ የብልጽግናውን ፕሮፓጋንዳ ባዶ የሚያስቀረው ዕለታዊ ተጋድሎች በተከታታይ የሚቀጥሉ ሲሆን በዛሬው ዕለት ለተገኘው ድል በእጅጉ እናመሰግናለን ብሏል ዋርካው ምሬ ወዳጆ። የፋሽስት አብይ አህመድን ስርዓት ነቅለን ለመጣል የምናደርገው ተጋድሎ ይበል የሚያሰኝ ነው ያለው ምሬ አውደ ውጊያው በሁሉም ኮሮች ተጠናክሮ የሚቀጥል ሲሆን ሁሉም አመራሮችና ባለድርሻ አካላት ውጊያውን በስነ ልቦና የበላይነት በመውሰድ በጠላት ላይ ነገም እንደዛሬው የመደምሰስ፣ የማስከዳት፣ ከቦ የማጥቃትና እግር ነቅሎ ሲሸሽ የመማረክ ተጋድሏችን ይቀጥላል ብሏል። እኛ የምንታገለው ህዝባችንን ነጻ ለማውጣት እስከሆነ ድረስ ነጻ ህዝብና ነጻ መሬት እስከምንፈጥር ድረስ ተጋድሏችን ይቀጥላልን ብሏል ዋርካው ምሬ ወዳጆ። መላው የአማራ ህዝብም ሀሳባችንና እውነተኛ ትግላችን መሬት ነክቶ እውን እንዲሆን ዛሬም እንደ ትናንት ነው ከጎናችን እንዲሆን አደራ ማለት እፈልጋለሁ ያለው አርበኛ ምሬ በህዝብ ትብብርና ሁለንተናዊ ድጋፍ ሰራዊታችን ላስመዘግባቸው ድሎች መላው የአማራ ህዝብ እንኳን ደስ አላችሁ ለማለት እወዳለም ሲልም ደስታውን ገልጿል። በመጨረሻም የተጠናከረ ውጊያ በሁሉም ኮሮችና ግንባሮች የሚቀጥል ሲሆን በራያ፣ በመሃል ወሎ ቀጠና በላስታና በምዕራብ ወሎ ግንባር ሁሉም ኮሮች እና ክፍለ ጦሮች የሚሳተፉበት አውደ ውጊያ የሚቀጥል ይሆናልም ብሏል። ትናንት ነሐሴ 3 2017 ዓ.ም ላስመዘገብነው በአይነቱ ለየት ያለውን አውደ ውጊያ ለመራችሁ፣ ላስተባበራችሁና ኃላፊነታቸውን ለተወጣችሁ አመራሮች በሙሉ እንኳን ደስ አላችሁ በማለት መልእክቱን ያስተላለፈው አርበኛ ምሬ በየደረጃው ያለ ደጋፊ አመራርም የአውደ ውጊያን አጠቃላይ ሁኔታ ከስር ከስር እየተከታተለ በተሰጠው አቅጣጫ መሰረት ስራችሁ እንድትፈጽሙ ሲል መልእክቱን አስተላልፏል። በዚህ ድንቅ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በተፈጸመ ውጊያ በርካታ ጀብዱ የተፈጸመ ሲሆን ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ራያ ቆቦ ሮቢት ከተማን በመቆጣጠር ዙ 23 ሞርተር 82 እና 120 እንዲሁም ዲሽቃና በርካታ ክላሽ በመማረክ ታላቅ ድል ተጎናጽፏል። አፋባ ምስራቅ አማራ ቀጠና ምኒልክ ዕዝ በአምስቱም ኮሮች በጀመረው ተጋድሎ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ነሐሴ 3 2017 ዓ.ም ራያ ቆቦ ሮቢት ከተማ ስላሴ ቤተክርስቲያንና በዙሪያው የመሸገው ጠላት ላይ በፈጸሙት ከባድ ማጥቃት ንጋት ዲሽቃ በመማረክ የተጀመረ ሲሆን ተጠናክሮ ቀጥሎ ሁለት ሞርተርና ዙ 23 እንዲሁም በርካታ ቁጥር ያለው ክላሽ በመማረክ ተደምድሟል። የፋሽስቱ አገዛዝ ብልጽግና ዙፋን ጠባቂ ሰራዊት ከአንድ ዓመት በላይ ራያ ቆቦ ሮቢት ስላሴ ቤተክርስቲያንን ምሽግ በማድረግ ዙ 23 እና ሞርተር አጥምዶበት የኖረ ሲሆን ዲሽቃው፣ ሞርተርና ዙ 23ቱ በካላኮርማ ክፍለ ጦር ተማርኳል። የሮቢት ስላሴ ቤተክርስቲያን ምሽግ በመደረጉ ምክንያት ከዓመት በላይ አገልግሎት ተቋርጦ መኖሩ የሚታወቅ ሲሆን ፋኖ ግን የአገዛዙን ስንኩል እሳቤ ከንቱ በማስቀረት አካባቢው ነጻ ማውጣቱ ተነግሯል። ካላኮርማ ክፍለ ጦር በተጋድሎ በምርኮ አንድ ዙ 23 ከበርካታ ተተኳሽ ጋር፣ ሁለት ሞርተር 82 እና 120 ከበርካታ ቅንቡላ ጋር፣ አንድ ዲሽቃ፣ 26 ክላሽ የዲሽቃ ተተኳሽ፣ ከ1500 በላይ የብሬና ስናይፐር ተተኳሽ፣ ከ2500 በላይ የክላሽ ተተኳሽ፣ ከ3000 በላይ የእጅ ቦምብ 36፣ ከ100 በላይ ወታደራዊ ሻንጣ፣ 35 የወገብና የደረት ትጥቅ እንዲሁም ሌሎች ወታደራዊ ቁሳቁሶችን ማርከዋል። ምስራቅ አማራ ኮር አንድ ሀውጃኖ ክፍለ ጦርን በበኩሉ ራያ ቆቦ ጮቤ በርና ዋጃ መግቢያ አካባቢ ታላቅ ድል ተጎናጽፏል። አፋባ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር አንድ ሀውጃኖ ክፍለ ጦር ራያ ቆቦ ጮቤ በር ካለው የፋሽስቱ ብልጽግና ሰራዊት ሶስት ምሽግ ሁለቱን በመስበር በርካታውን በመደምሰስና በማቁሰል ታላቅ ድል ተጎናጽፏል። ሀውጃኖ ክፍለ ጦር ባደረገው ተጋድሎ ጮቤ በር ሁለት ምሽግ በመስበር በርካታ የጠላት ኃይል ሙትና ቁስለኛ በማድረግ እንዲሁም ዋጃ መግቢያ ዋልካ መንደር ድረስ በመቆጣጠር ከራያ አላማጣ ተጨማሪ ኃይል እንዳይጨመር በማድረግ ታላቅ ድል ተጎናጽፏል። ጠላት ፍጹም ጓዳዊነትን በዘነጋ ሁኔታ አስከሬንና ቁስለኛውን እየጣለ ሁለት ኮንክሪት የቁም ምሽግ ያስረከበ ሲሆን የቀረውን ዋናውን የመጨረሻ ምሽጉን ይዞ እየተፍጨረጨረ ይገኛልም ነው የተባለው። የሀውጃኖ ክፍለ ጦርን ክንድ መቋቋም ያቃተው ጠላት የበቀል አፈሙዙን ወደ ንጹሃን በማዞር ራያ ቆቦ ዋልካ መንደር ላይ ሁለት ንጹሃንን በግፍ የረሸነ ሲሆን ከዚህ በተጨማሪም ወደ ራያ ቆቦ አማያ ከባድ መሳሪያ በማስወንጨፍ የ4 ዓመት ህፃን ከማቁሰሉም በተጨማሪ በሌሎች ሰዎችም ላይ ጉዳት አድርሷል። አንድ ግመል፣ አራት ከብቶችና 19 ፍየሎችንም ገድሏልም ተብሏል። በተመሳሳይ ምስራቅ አማራ ኮራን ባለሽርጡ ክፍለ ጦር የሰሜን ወሎዋን አረሪት ከተማን በመቆጣጠር ድል ተጎናጽፏል። ባለሽርጡ ክፍለ ጦር በሰሜን ወሎ ዞን ሀብሩ ወረዳ በ025 ቀበሌ አረሪት ከተማ መሽጎ የነበረውን ወዳደር ሚኒሻና ባንዳ አድማ ብተና ስብስብን ሙትና ቁስለኛ በማድረግ ከተማዋን ሙሉ ለሙሉ በመቆጣጠር ታላቅ ድል ተጎናጽፏል ነው የተባለው። በዚህ አውደ ውጊያ የስርዓቱን እድሜ አራዝማለሁ ብሎ የሚያስበው የብአዴን ምንጣፍ ጎታች አድማ ብተና ብዛት ያለውን ሙትና ቁስለኛ ማንሳት ሳይችል የያዘውን ትጥቅ እያንጠበጠበ ወደ ሀሮ ከተማ እግሬ አውጪ ብሎ ፈርጥጧል ተብሏል። በዚህ አውደ ውጊያ የተገኙ ድሎችም 6 የነፍስ ወከፍ መሳሪያ፣ 3 ስታር ሽጉጥ፣ በርካታ ስንቅ፣ በርካታ የደረትና የወገብ ትጥቅም ተማርኳል። ቁጥሩ በዛ ያለ የሚሊሻ ቁስለኛና የአድማ ብተና ስብስብም ቁስለኛ ማድረግ ተችሏል ነው የተባለው። በተጨማሪም የጠላት ኃይል የቆየበትን ካምፕ ትቶ ሲፈረጥጥ በርካታ የእጅ ቦምቦችን ከጠላት መማረክ መቻሉን አፋባ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር አንድ ባለሽርጡ ክፍለ ጦር ቃል አቀባይ ፋኖ መሐመድ ሞገስ አስታውቋል። በሌላ በተመሳሳይ የአፋባ ምስራቅ አማራ ቀጠና የድል መረጃ የሚኒሊክ እዝ ንጉስ ሚካኤል አሊ ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ በጓሜዳ እዋና አምባ ፈሪት ታላቅ ድል ተጎናጽፏል። አማራ ሳይንት መቅደላ ክፍለ ጦር በአርበኛ ብሩክ ሞገስ የሚመራው ታቦር ተራራ ብርጌድ በጓሜዳ እዋና አምባ ፈሪት ቀጠናዎች የጠላት ካምፕ ላይ በመግባት በርካታ የጠላት ኃይል ሙትና ቁስለኛ እንዲሁም ምርኮኛ በማድረግ ታላቅ ጀብዱ ፈጽመዋል ነው የተባለው። ታቦር ተራራ ብርጌድ በተጋድሎ 12 ጠላት ሲማርኩ የ45ኛ ክፍለ ጦር የአራተኛ ሻለቃ የሰው ኃይሉን ጨምሮ አራት ወደው እጅ ሰጥተዋል። 15 ክላሽ፣ 3980 የብሬን ተተኳሽ፣ 2314 የክላሽ ተተኳሽ ማርኳል ነው የተባለው። የአማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር የቦቅላ አባይ ብርጌድ ተወርዋሪ ኮማንዶዎችና የተድላ ጓሉ ብርጌድ ተወርዋሪ አናብስቶች የምርኮኛው ብርሃኑ ጁላን ጦር መቅጣታቸው ተሰምቷል። መነሻውን ከደብረ ማርቆስ ያደረገው ጅምላ ጨፍጫፊው ሰራዊት በእግረኛና በተሽከርካሪ ኃይሉን ጭኖ ማርያም ዳገት ላይ ወጥቶ ቢሰፍርም ተወርዋሪዎቹ የየቦቅላ አባይ ብርጌድ ኮማንዶችና የተድላ ጓሉ ተወርዋሪ አናብስቶች በእርሳስ እያናዘዙ ከተራራው ላይ አስወርደው ወደ መጣበት መልሰውታል ነው የተባለው። ከህፃን እስከ አዋቂ ትውልድ ተማምሏልና የአማራን ሕዝብ ነጻ ከማውጣት የሚያስቆመን ምንም ምድራዊ ኃይል የለም ያሉት ተዋጊ ፋኖቹ የብልጽግናው አገዛዝ አክትሞለታል ሲሉም ነው በአውደ ውጊያ ያገኙትን ድል በማጣጣም የገለጹት። በተመሳሳይ መዝገበ ጮቄ ብርጌድ ድል ተቀዳጅቷል ተብሏል። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር የመዝገበ ጮቄ ብርጌድ ከሰዴ ከተማ በመውጣት ወደ ሻለቃ ሁለት ቢንቀሳቀስም የመጣውን ፈርጣጭ የጁላ ጦር እንደለመደው በመፈርጠጥ ወደ ከተማ ሊገባ ሲል ሻለቃን ቆርጦ ደፈጣ በማድረግ አይቀጡ ቅጣት ቀጥቶታልም ተብሏል። በተመሳሳይ ሻለቃ 3 በሌላ ግንባር ወደ ከተማ በመግባት በአርብ ገበያ ችግኝ በኩል ሁለት ምሽጎችን በመስበር ትልቅ ጀብድም ፈጽሟል። ሆዳቸው ተራራ ሆኖ ሕሊናቸውን ለጋረደባቸው የአብይ አገልጋዮች አስደንጋጭ መልእክት ተላልፏል። የአማራ ሕዝብ በማንነቱ፣ በባህሉ፣ በሃይማኖቱ ዘርፈ ብዙ የጥፋት አዋጅ ከታወጀበት ብዙ አስርት ዓመታት ተቆጥሯል የተባለ ሲሆን በወለጋ፣ በቤኒሻንጉል ጉሙዝ ክልል፣ በሸዋ እንዲሁም በተለያዩ የሀገሪቱ ክፍሎች አማራው ብሔሩ ተለይቶ በማንነቱ ብቻ ሀብት ንብረቱ ሲዘረፍ፣ ሲወድም፣ ሲሳደድና ሲታረድ ቆይቷልም ተብሏል። ምዕራብ ጎጃም ዞን ሰከላ ወረዳ በማንነታቸው ብቻ ከኦሮሚያና ከቤኒሻንጉል ክልል የተፈናቀሉ ከ20 ሺህ በላይ ተጎጂዎች የሚኖሩባት ወረዳ ናትም ነው የተባለው። ከሰሞኑ ሆዳቸው ተራራ ሆኖ ሕሊናቸውን የጋረደባቸው የአብይ ገረዶች የሰከላ ወረዳ ኮሚኒኬሽን የፌስቡክ ገጽ ላይ ባወጣው መረጃ 2565 ኩንታል በቆሎ ከኦሮሚያና ከቤኒሻንጉል ጉሙዝ ክልል ለተፈናቀሉ ለ17100 ተፈናቃዮች በነፍስ ወከፍ 15 ኪሎ ግራም እርዳታ እንደሰጠ በሪፖርቱ ተሳልቆብናልም ተብሏል። ሆዳቸው ተራራ ሆኖ ሕሊናቸውን የጋረደባቸው የአብይ ገረዶች አብዛኛውን በእርዳታ ስም የገባውን ከ60% በላይ የሚሆነውን በቆሎ ለሚኒሻና ለብልጽግና ቤተሰብ እንደተከፋፈለ የተረጋገጠ ሲሆን በዚህም ተፈናቃይ የሆኑ ግለሰቦች ቅሬታ ቢያቀርቡም ሰሚ አላገኙም ተብሏል። ሰከላ ወረዳ ላይ 17,000 ተፈናቃይ ካለ በአማራ ክልል ባሉ ወረዳዎች ምን ያክል ተፈናቃይ ሊኖር እንደሚችል መገመት አይከብድም ያሉት የጉዳዩ ተንታኞች ችግሮች በሰላም ይፈቱ የሚሉት አካላት እነዚህን ተፈናቃዮች ወደ ቦታቸው ማስመለስ ያልቻሉና ሆዳቸው ተራራ ሆነው ሕሊናቸውን የጋረደባቸው የአብይ ገረዶች ናቸውም ተብሏል። አገዛዙ የደብረ ብርሃንን ውሃ መበከሉ ተነግሯል። በደብረ ብርሃን ከተማ አንዳንድ ክፍለ ከተሞች ከሰሞኑ ውሃ እንደተበከለ የተናገሩ ሲሆን ከዚህ ጋር በተያያዘ አዋቂዎችን ጨምሮ በተለይ ልጆች እየታመሙ ነው የሚሉ በርካታ ጥቆማዎችም ተሰምተዋል። የደብረ ብርሃን ከተማ አስተዳደር ውሃና ፍሳሽ አገልግሎት ስራ አስኪያጅ ወይዘሪት መሰረት መንገሻ ጉዳዩን ለማስተባበል በደብረ ብርሃን ምንም አይነት የውሃ ብክለት ያልተከሰተ መሆኑን መግለጻቸውም አነጋጋሪ ሆኗል። ኃላፊው አክለውም ከውሃው ጣዕም መቀየር ጋር ተያይዞ ያለውን ስሜት የውሃ ማከሚያ ክሎሪን እንጂ ውሃ ተበክሎ አይደለም ሲሉ ማስተባበላቸው ነው የተነገረው። የኦሮሚያ ክልል መንግስት ገዳ ልዩ ኮማንዶ የተሰኘው ወታደራዊ ኃይል በአዲስ አበባ ከተማ ሊያሰማራ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በአዲስ አበባ ከተማ ይሰማራል የተባለውና ገዳ ልዩ ኮማንዶ የሚል መጠሪያ የተሰጠው ኃይል የኦሮሚያ ክልል ፖሊስ መዋቅር ክንፍ ሲሆን በአዲስ መልክ የሚዋቀርና በአዲስ አበባ ከተማና በዙሪያ ባሉ ከተሞች ልዩ ስምሪት የሚሰጠው መሆኑም ተነግሯል። ልዩ የኮማንዶ ኃይሉ ከፌዴራል ፖሊስና አዲስ አበባ ፖሊስ ጎን ለጎን በከተማዋ ስምሪት የሚሰጠው ሲሆን ከዚህም በተጨማሪ የተለያዩ የመንግስት ተቋማት እንዲጠብቅ ይደረጋል መባሉን የደረሰን መረጃ ያሳያል። የኦሮሚያ ክልል ለገዳ ልዩ ኮማንዶ ኃይል የሚሆን የሰው ኃይል መልምሎ መጨረሱን እና ልዩ ወታደራዊ ስልጠና በመስጠት ላይ እንደሚገኝ መረጃውን ያደረሱት ምንጮች አያይዘው ገልጸዋል። የኦሮሚያ ክልል መንግስት በአዲስ አበባ ከተማ የሚገኙ በርካታ የመንግስት መስሪያ ቤቶችና ህንፃዎች ያሉት ሲሆን በስልጠና ላይ የሚገኘው የገዳ ልዩ ኮማንዶ ኃይል ስልጠናውን ሲያጠናቅቅ እነዚህን ተቋማት እንዲጠብቅ ይደረጋል ተብሏል። የመረጃ ምንጫችን አክለውም የኦሮሚያ ክልል ፖሊስ መምሪያ መቀመጫውን በአዲስ አበባ 6 ኪሎ ካደረገ በኋላ 14 የሚጠጉ ቦታዎችን ለወታደራዊ ካምፕ አገልግሎት እንዲውሉ አጥሮ ማስቀመጡን በመጠቆም የገዳ ልዩ ኮማንዶ ኃይል እነዚህን ቦታዎች እንዲጠብቅ እንደሚደረግ አስረድተዋል። ከዚህ በተጨማሪም የገዳ ልዩ ኮማንዶ ኃይል ገዳ ልዩ የኢኮኖሚክ ዞን እንዲጠብቅ እንደሚደረግና በሞጆና ናዝሬት ዙሪያ ስምሪት እንደሚሰጠው የመረጃ ምንጫችን ገልጿል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የመረጃና የዜና እወጃ ይህንን ይመስል ነበር። ጤና ይስጥልን።